የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። ዶክተር አብይ ለቤት ፈላጊዎች አስደሳች መረጃ ይፋ አደረጉም። ጠቅላይ ሚኒስትር አብይ አህመድ በትግራይ ጦርነት እንዳይቀሰቀስ ጥሪ አቀረቡ። የኢትዮጵያ የባህር በር የማግኘት ጉዳይ አይቀሬ መሆኑ ተገለጸ። መድኃኒት ዱቤ ወስደው ያልከፈሉ የጤና ተቋማት እያነጋገሩ ነው። ስድስት ጠንቋዮች በገዢው ፓርቲ አባላት ተደብድበው መገደላቸው ተሰማ። አሜሪካ በብቸኝነት የያዘቻቸውን አደገኛ የጦር መሳሪያዎች ለእስራኤል ልታስታጥቅ ነው ተባለ። እንዲሁም ስለተከሰከሰው የአፍሪካ ህብረት ሄሊኮፕተር እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ጠቅላይ ሚኒስትር አብይ አህመድ በትግራይ ጦርነት እንዳይቀሰቀስ ጥሪ አቀረቡ። በትግራይ ጦርነት እንዳይቀሰቀስ ኤምባሲዎችን ጨምሮ ጉዳዩ የሚመለከታቸው በፍጥነት ሚናቸው እንዲወጡ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። የትግራይ ክልል ወደ ጦርነት እንዳይገባ የሃይማኖት አባቶች፣ ባለሀብቶች፣ ምሁራንና ኤምባሲዎች ሚናቸውን በፍጥነት እንዲወጡ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። በትግራይ ውጊያ ከተጀመረ ከዚህ በፊት ከነበረው የተለየ እንደሚሆን ጠቅላይ ሚኒስትሩ አስጠንቅቀዋል። ጠቅላይ ሚኒስትሩ ይህን ያሉት ትላንት ሐሙስ ሰኔ 26 2017 ዓ.ም በሕዝብ ተወካዮች ምክር ቤት ተገኝተው ከፓርላማ አባላት ለቀረበላቸው ጥያቄዎች በሰጡት ምላሽ ነው። በሁለቱ ክፍል የቀረበው የጠቅላይ ሚኒስትሩ ማብራሪያ ቅድሚያውንና ሰፊውን ጊዜ የሰጠው የኢኮኖሚ ጉዳዮችን በተመለከተ ለቀረቡ ጥያቄዎች ነበር። 3 ሰዓት ገደማ ከፈጀው ከጠቅላይ ሚኒስትሩ ማብራሪያ ውስጥ የሰላምና ጸጥታ ጉዳይ የተመደበለት አንድ ሰዓት ያልሞላ ጊዜ ነበር። በዚህኛው የማብራሪያ ክፍል ከተነሱ ጉዳዮች ውስጥ ትግራይና ኤርትራን የተመለከቱት ይገኙበታል። የትግራይ ሕዝብ 100% ጦርነት አይፈልግም ያሉት ዶክተር አብይ ከህዝብ ፍላጎትና አሁን ካለው ዓለም አቀፋዊ ነባራዊ ሁኔታ ውጭ በክልሉ ውጊያ ቢቀሰቀስ ዓለም ደንታ የለውም ብለዋል። ዓለም ብዙ ውጊያ እያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጣት ነበር ሲሉም ጠቅላይ ሚኒስትሩ ተደምጠዋል። ዶክተር አብይ ለቤት ፈላጊዎች አስደሳች መረጃ ይፋ አደረጉም። ትላንት በሕዝብ ተወካዮች ምክር ቤት ተገኝተው ለተነሱላቸው ጥያቄዎች ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ለቤት ፈላጊዎች አስደሳች መረጃ አሰምተዋል። ጠቅላይ ሚኒስትሩ በመዲናዋ የሚስተዋለውን የመኖሪያ ቤት ችግር በማስመልከት ለቀረበላቸው ጥያቄ በሰጡት ምላሽ 265 ሺህ ቤቶች በግንባታ ላይ መሆናቸውን ተናግረዋል። የቤት አቅርቦት ችግርን ለመፍታት በመንግስትና በግል ትብብር እየሰራን ነው ያሉት ጠቅላይ ሚኒስትሩ ይህ አሰራር ከዚህ ቀደም አልነበረም ብለዋል። በዚህም ባለፉት 5 ዓመታት 1 ሚሊዮን ገደማ ቤቶች ተገንብተዋል። አሁንም ከ265 ሺህ በላይ ቤቶች እየተገነቡ ነው ሲሉ ለቤት ፈላጊዎች አስደሳች መረጃ አቀብለዋል። አሁንም የተጀመረው ስራ የሚናቅ አይደለም። በክረምት በጎ ፍቃድ ከ100 ሺህ ያላነሰ ቤት አድሰናል። በገጠርም ደረጃቸውን የጠበቁ ቤቶችን ለመገንባት የገጠር ኮሪደር ልማት ጀምረናል። በከተማም በገጠርም የመኖሪያ ቤት አቅርቦትን ለማሻሻል የጋራ ስራዎችን አጠናክረን እንቀጥላለን ሲሉ ተደምጠዋል። ነገር ግን ጠቅላይ ሚኒስትሩ ምን አይነት ቤቶች በማን እየተገነቡ እንደሆነ፣ የት እንደሚገነቡና የመኖሪያ ቤቶቹን ማን እንደሚጠቀምባቸው በይፋ አልገለጹም። መድኃኒት ዱቤ ወስደው ያልከፈሉ የጤና ተቋማት እያነጋገሩ ነው። መድኃኒት በዱቤ ወስደው ክፍያ የማይፈጽሙና ከ6 ወር በላይ የሆናቸው ጤና ተቋማትን ተጠያቂ እንዲሆኑ የሚያስችል አሰራር መዘርጋቱ የመድኃኒት አቅራቢ አገልግሎት አስታውቋል። የአገልግሎቱ የሕዝብ ግንኙነት ባለሙያ አቶ አወል ሀሰን አገልግሎቱ በድጋፍ የሚገኙ መድኃኒቶችን በነፃ፣ መደበኛ የሚባሉ መድኃኒቶችን ደግሞ በብድር እንደሚያቀርብ የገለጹ ሲሆን መድኃኒት በብድር የወሰዱ ተቋማት በተገቢው መንገድ እየከፈሉ አለመሆኑን አስረድተዋል። በዚህም መሰረት መድኃኒት በዱቤ አገልግሎት ወስደው ክፍያ የማይፈጽሙ ጤና ተቋማት በ6 ወር ውስጥ ክፍያ ካልፈጸሙ በግዳጅ ከአካውንታቸው ገንዘቡን ለአገልግሎቱ እንዲሰጥ የሚያስችል የባንክ አሰራር መዘርጋቱን ተናግረዋል። የመድኃኒት ከፍተኛ ፍላጎትና ዝቅተኛ አቅርቦት መኖር ተመጣጣኝ እንዳይሆን ማድረጉን የገለጹት የአገልግሎቱ የሕዝብ ግንኙነት ባለሙያው ለጤና ተቋማት የመድኃኒት ፍላጎትን ለማሟላት በቂ የሆነ በጀት እንደሚያስፈልግ ገልጸዋል። የኢትዮጵያ የባህር በር የማግኘት ጉዳይ አይቀሬ መሆኑ ተገለጸ።
ጠቅላይ ሚኒስትር አብይ አህመድ ትላንት በፓርላማ ካነሷቸው ጉዳዮች አንዱ የጎረቤት ሀገራትና የባህር በርን የተመለከተ ነበር። ኢትዮጵያ ከጎረቤቶቿ ውጭ ህልውና የላትም። ከኢትዮጵያ ውጭ ጎረቤቶቻችን ህልውና የላቸውም። ያልተፈቱ ችግሮች ስለነበሩ በዚያ ምክንያት ወጣ ገባ የሚሉ ጉዳዮች አሉ። እኛ መልካም ዘር መዝራት ነው ፍላጎታችን። የባህር በር ፍላጎታችን በጋራ ተጠቃሚነት መርህ ማግኘት እንጂ በኃይል አንፈልግም። በሰላማዊ መንገድ ነው ሁሉንም ማሳካት የምንፈልገው። ሉዓላዊነታቸውን እናከብራለን። ኢትዮጵያ ሉዓላዊ ሀገር ናት። ይህ ሙሉ እንዲሆን ደግሞ የባህር በር እንድታገኝ ጎረቤቶቻችን በጎ ምላሽ መስጠት አለባቸው። ኢትዮጵያ በትናንሽ ጠጠር አትታወክም። ኢትዮጵያ ትልቅ ሀገር፣ ትልቅ ባህር ናት። ኢትዮጵያ የሚያውካትን ተከላክላ መልማት ትችላለች። ይህን በደንብ ተገንዝቦ ሰብሰብ ማለት ያስፈልጋል። ኢትዮጵያ ከፍተኛ ኢኮኖሚ፣ የህዝብ ቁጥር፣ የዘመነ ሰራዊት ያላት ሀገር ናት። ከኤርትራ ጋር የጦርነት ስጋት ለሚያነሱ አካላት በእኛ በኩል ምንም አይነት ውጊያ እንደማንፈልግ ማወቅ ይገባል። ይህንን በእነሱም በኩል ማድረግ አለባቸው። ባለፉት 7 ዓመታት አንድም ግጭት ከጎረቤት ሀገራት ጋር አላደረግንም። ትብብር አብሮ ማደግ ነው ፍላጎታችን። የማንሰራራት ጉዟችን እንዳይስተጓጎል ከሁሉም ጎረቤቶቻችን ጋር በሰላም መኖር እንፈልጋለን። ሰላማችንን የሚያሰጋ ነገር ካለ ግን ኢትዮጵያ ራሷን ለመከላከል በቂ አቅም አላት፣ ትበለጽጋለች። ኢትዮጵያ ትበለጽጋለች። ኢትዮጵያ ትጸናለች። ለማጽናት የሚያበቃ በቂ አቅም አላት። ኢትዮጵያ በታሪክ ጠላቶች ነበሯት፣ አሏት። አይናቸው እያየ ግን እናንሰራራለን ሲሉ ተናግረዋል። ስድስት ጠንቋዮች በገዢው ፓርቲ አባላት ተደብድበው መገደላቸው ተሰማም። በቡሩንዲ በጥንቆላ ማጭበርበር የተከሰሱ ስድስት ግለሰቦች ከገዢው ፓርቲ ጋር ግንኙነት ባለው የወጣቶች ንቅናቄ ቡድን አባላት ተደብድበው መገደላቸውን የአካባቢው ባለስልጣናት ተናግረዋል። ድርጊቱ ከቡሩንዲ ዋና ከተማ ቡጁምቡራ በስተ ምስራቅ 10 ኪሎ ሜትር ርቀት ላይ በምትገኘው ጋሳራራ ውስጥ ሰኞ ዕለት መፈጸሙ የተገለጸ ሲሆን፣ በተባበሩት መንግስታትና የሰብአዊ መብት ተሟጋች ቡድኖች ዘንድ በሰፊው የሚታወቀው የገዢው ፓርቲ የኢምቦኔራኮሬ የወጣቶች ንቅናቄ መፈጸሙን ባለስልጣናቱ ስለመናገራቸው ቲአርቲ ዘግቧል። እንደ ባለስልጣናቱ ገለጻ ኢምቦኔራኮሬ የተባለው የወጣቶች ንቅናቄ ቡድን በጥንቆላ ወደ ተከሰሱ 10 የሚጠጉ ግለሰቦች ቤት በመግባት ጥቃቱን የፈጸመ ሲሆን፣ በሕይወት እያሉ የተቃጠሉት ሁለት ግለሰቦችን ጨምሮ ስድስት ሰዎች በዚሁ ጥቃት ተገድለዋል። ሌሎቹ በዱላ ተደብድበው ተገድለዋል ወይም በድንጋይ ተወግረው ተገድለዋል ያሉት ባለስልጣናቱም ይህ አስደንጋጭና ሊገለጽ የማይችል የጭካኔ ድርጊት ነበር ብለዋል። በተጨማሪም ሶስት ግለሰቦች ጥቃት የደረሰባቸው ሲሆን፣ ነገር ግን ፖሊስ ጣልቃ በመግባት ከታደጋቸው በኋላም በሕይወት መትረፋቸውን አስታውቀዋል። የቡጁምቡራ ግዛት አስተዳዳሪ ዴሲሬ ኒሴንጊዩምቫ ማክሰኞ ዕለት ከግድያው ጋር በተያያዘ 12 ግለሰቦች በቁጥጥር ስር መዋላቸውን አረጋግጠዋል። የኢምቦኔራኮሬ የወጣቶች ንቅናቄ ቡድን ለረጅም ጊዜ ከባድ የሰብአዊ መብት ረገጣዎች ክስ ሲቀርብበት ቆይቷል። እንደ ሂውማን ራይትስ ዎች ያሉ ድርጅቶች በተለይም እንደ አውሮፓውያን አቆጣጠር ከ2005 እስከ 2020 ሀገራቱን በመሩት በቀድሞ ፕሬዝዳንት ፒየር ንኩሩንዚዛ ዘመን ቡድኑ ግለሰቦችን በማሰቃየትና ያለ ፍርድ ግድያ በመፈጸም ክስ በተደጋጋሚ ውንጀላ ቀርቦበታል። የክርስትና እምነት ተከታዮች በብዛት በሚኖሩባት ቡሩንዲ ባህላዊ እምነቶች አሁንም ጠንካራ መሆናቸው የሚገለጽ ሲሆን፣ ነገር ግን ምንም እንኳን ማስረጃ ባይኖርም ጥንቆላ በሀገሪቱ በተደጋጋሚ ለሚስጥራዊ ሞት ተጠያቂ መሆኑ ይነገራል። አሜሪካ በብቸኝነት የያዘቻቸውን አደገኛ የጦር መሳሪያዎች ለእስራኤል ልታስታጥቅ ነው ተባለ። አሜሪካ በብቸኝነት የያዘቻቸውን አደገኛ የጦር መሳሪያዎች ለእስራኤል ልታስታጥቅ መሆኑን ፎክስ ኒውስ ዘግቧል። የዜና ምንጩ የእስራኤል ቻናል 14 የጸጥታ ምንጭን በመጥቀስ እንዳስታወቀውም አሜሪካ እስራኤል ድብቅ ፈንጂዎችንና አደገኛ ቦምቦችን እንድታገኝ ለመፍቀድ እያሰበች ነው። እስራኤል ወደፊት ሌሎች ተጨማሪ ጦር መሳሪያዎችን ልታገኝ ትችላለች ብሏል ዘገባው። ይህ ከዚህ በፊት ታይቶ የማይታወቅ እርምጃ መሆኑን የገለጸው ምንጩ እነዚህ ወደ ውጭ አገር ተላልፈው የማያውቁ ዘመናዊ መሳሪያዎች ናቸው ብሏል። አክሎም ይህ እርምጃ ኢራን የኒውክሌር ኃይል እንዳታበለጽግ ለማድረግ ያለመ ነው ሲል ገልጿል። የአፍሪካ ህብረት ሄሊኮፕተር ተከሰከሰ። በሶማሊያ የሚገኘው የአፍሪካ ህብረት ሰላም አስከባሪ ኃይል ወታደራዊ ሄሊኮፕተር በዋና ከተማዋ ሞቃዲሾ አውሮፕላን ማረፊያ ላይ ተከስክሶ በእሳት ጋይቷል ሲል መንግስታዊ የዜና አውታር ዘግቧል። በሶማሊያ የሚገኘው የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ አውሶም ሄሊኮፕተሯ ስምንት ሰዎችን አሳፍራ ስታርፍ ወድቃለች ሲል የሶማሊያ መንግስታዊ ቴሌቪዥን በኤክስ ገጹ ላይ ያስታወቀ ሲሆን እሳቱ በቁጥጥር ስር መዋሉን ገልጿል። በሰው ሕይወት ላይ ጉዳት ስለመድረሱ አልታወቀም። የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ አውሶም ቃል አቀባይ በጉዳዩ ላይ አስተያየት ከመስጠት ተቆጥበዋል። በአውሮፕላን ማረፊያው የሚሰሩት ፋራህ አብዱሌ ፍንዳታውን ሰምተናል፣ በሄሊኮፕተር ላይ ጭስና የእሳት ነበልባል አይተናል ሲሉም ለሮይተርስ ተናግረዋል። ጭሱ ሄሊኮፕተሩን ሙሉ በሙሉ ሸፍኖታል። አውሶም በሶማሊያ የአገሪቱን ጦር አልሸባብን ለመከላከል ከ11 ሺህ በላይ ወታደሮችን አሰማርቷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።